الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ولو آمن أهل الكتاب لكان خيرا لهم، منهم المؤمنون وأكثرهم الفاسقون. لن يضروكم إلا أذى وإن يقاتلوكم يولوكم الأدبار ثم لا ينصرون. ضربت عليهم الذلة أينما ثقفوا إلا بحبل من الله وحبل من الناس، وباءوا بغضب من الله وضربت عليهم المسكنة. ذلك بأنهم كانوا يكفرون بآيات الله ويقتلون الأنبياء بغير حق. ذلك بما عصوا وكانوا يعتدون.
السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. والصلاة والسلام على نبينا محمد القائل: المؤمن للمؤمن كالبنيان يشد بعضه بعضا، وعلى آله وأصحابه ومن سار على دربه ونصر دينه إلى يوم الدين. أما بعد، ይህ የዕለተ እሁድ ጁማደ ታኒ 16 1439 የተለያዩ ጉዳዮችን የምንዳስስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ የምናየው እያንዳንዱ ሙስሊም ዲነል እስላምን ኡመተል እስላምን በምን መልኩ መርዳትና መጠበቅ እንዳለበት የሚያሳዩ ነጥቦችን ይሆናል። እነሆ ዲነል እስላም የሰው ልጆችን ከአላህ ጋር የሚያገናኘው ብቸኛው መንገድ ነው። አላህ ተባረከ ወተዓላ ከእምነት እስላምን መርጬላችኋለሁ ብሏል። ለአዱንያም ለአኼራም የሚበጀን ጠቀል ብለን ወደ እስላም መመለስ ነው። እስላም ስም ብቻ አይደለም፣ ልብስ ብቻ አይደለም። እስላም እምነት ነው። እስላም ስራ ነው። እስላም ህይወት ነው። በአዱንያም ይሁን በአኼራ ያለ እስላም ትክክለኛ ህይወት የለም። የሰው ልጆች ትክክለኛ ህይወት መኖር የሚችሉት እስላምን ሲረዱና ለእስላም ብለውና እስልምና ላይ ሲኖሩ ነው። እስልምናን በትክክል ተረድተን ከጠበቀን ዓለም ላይ ሰላም ይሰፍናል። ዙልምና ግፍ የሚባል ነገር አይኖርም። ትክክለኛውን እስላም ለሰዎች ልናስተዋውቃቸው ይገባል። ይሄን ማድረግ የምንችለው ደግሞ እኛ እስላምን ስናቀውና ስንጠብቀው ተግባራዊ ስናደርገው ነው። ብዙ ሰዎች የእስላምን ምንነት በትክክል ባለመረዳታቸው አሊያ ደግሞ ትክክለኛውን እስላም ያልያዙ ሰዎች በእስላምና በሙስሊሞች ስም ብዙ ነገር ማጥፋታቸው አላዋቂዎች እስላምን እንዲጠምዱ ለሙስሊሞች መጥፎ አመለካከት እንዲኖራቸው መነሻና ሰበብ ሆኗል። ሌሎች ደግሞ የእስላምን ምንነት ከማወቃቸውም ጋር አላህ ተባረከ ወተዓላ ፈትኗቸው ሸይጣን አሰልጥኖ ልኳቸው እስላምን ለማጥፋት ሙስሊሞችን ለማጥፋት ሌት ተቀን ሲያሴሩ ሲደክሙ ሲለፉ ይታያል።
እነሆ ሐቅና ባጥል እየተጋጩ ይቆያሉ። ምንም እንኳ ባጥል ቢነግስ፣ አህለል ባጥል ከላይ ቢሆኑና አሸናፊ ነን ቢሉም ባጥል ዞሮ ዞሮ እንዳልነበረ ይጠፋል። ሐቅ ይፋ ይሆናል። አህለል ሐቅም ከላይ ይሆናሉ። ወቁል ጃአ አልሐቁ ወዘሀቀ አልባጢሉ ኢነል ባጢለ ካነ ዘሁቀን ብሏል አላህ ተባረከ ወተዓላ። ሐቅ መጣ፣ ባጥልም ጠፋ ተወገደ። ባጥል ጠፊ ነው ብሏል አላህ ተባረከ ወተዓላ። ለተወሰነ ጊዜ ከላይ ሊሆን ባጥልን የያዙና ወደ ባጥል የሚጣሩ ሰዎችም አሸናፊዎች ሊመስሉ ይችላሉ። ሙእሚኖች መንገዱ ላይ እስከጸኑ ድረስ፣ ትክክለኛውን እስላምና ኢማንን እስከያዙ ድረስ ማንም ቢያዋርዳቸው፣ ማንም ህይወታቸው ላይ ቢጫወት፣ ዲናቸውን መሳለቂያ ቢያደርገው በሐቂቃው ይህ ሊጎዳቸው አይችልም። የአላህ ባሮች ባለንበት ጊዜ መላው ዓለም ላይ ማለት ይቻላል ሙስሊሞች በዲናቸው በእስልምናቸው ምክንያት ብቻና ብቻ የተለያዩ አይነት ስቃዮችን መከሮችን ሲያስተናግዱ ይታያል። ከጥንት ጀምሮ እስላምና ሙስሊሞች ላይ የተለያዩ ፈተናና መከራዎች ቢደርሱም ባለንበት ጊዜ ያለው ግን ለየት ያለ ነው። ጠላቶች የበዙ ነው። ጥላቻውም ይፋ እየወጣ ነው። ከእስልምና ውጪ ያሉ የተለያዩ የኩፍሩ መንገዶች በሙሉ እስላምና ሙስሊሞችን ማጥቃት ላይ አብረውና አንድ ሆነው ሌት ተቀን ሲሰሩ ይታያል። ብቸኛው ጠላታቸው እስላምና ሙስሊሞች ሆነዋል። በዚህም የተለያየ አካባቢና ሀገር ላይ ያሉ ሙስሊሞች የተለያየ አይነት ስቃይና መከራ ሲደርስባቸው ሲጮሁ፣ መግቢያና መሸሻ አጥተው ሲቸገሩ ይታያል። በዚህም ሙስሊሞች ዙል ውርደትና የበታችነት እንዲሰማቸው ሙከራ ይደረጋል። ስቃዩ የደረሰባቸው ያሉት አካላቸውም መንፈሳቸውም የተሰቃየ፣ ከአካላዊው ስቃይ የዳኑት ደግሞ የወገኖቻቸው ሁኔታ እያሳመማቸው ሀም ገሙ ስቃይና መከራው የመላው ሙስሊም ሆኗል። ስቃይና ውርደቱ ጊዜው መርዘሙ አላህ ተባረከ ወተዓላ መታገሱ አንዳንዶች ተስፋ እንዲቆርጡ መታ ነስሩላህ እንዲሉ አድርጓል። የዲን እስላም ጠላቶች መቼም የማይሸነፉ ማንም የማይችላቸው መስለው እንዲታዩአቸውና ሙስሊሞች ካሁን በኋላ ሁሌ እንደተዋረዱ እንደፈሩና እንዳፈሩ እንደሚኖሩ አይነት ስሜት ይሰማቸው ጀምሯል። ነዓም ካሁን ቀደምም ነቢያት የአላህ ባሮች መከራና ስቃይ በዝቶባቸው መታ ነስሩላህ ብለዋል። ነገር ግን ከአላህ ነስር ተስፋ አልቆረጡም። አላህ ግፈኞችን ቢታገሳቸው እንጂ ዝም እንደማይላቸው ጠንቅቀው ያውቁ ነበር። ስለዚህም አላህ ነስር እንዲሰጣቸው ዱዓ ያደርጉ ነበር። የአላህ እርዳታ የማይቀር ነው፣ ይከሰታል፣ ቅርብም ጭምር ነው። አህለል ባጢል ሌት ተቀን ቢሰሩም መጥፎ ዓላማቸውን ለማሳካት እስላምና ሙስሊሞችን ለመጉዳት ገንዘብ ጉልበታቸውን ጊዜያቸውንም ጭምር መስዋዕት ቢያደርጉም እስላምና ሙስሊሞች ላይ የተለያዩ ነገሮችን ቢቀጥፉም የአላህ ቃል ግን ተፈጻሚ ነው። ለባሮቹ የገባውን ቃል አያፈርስም። ነገር ግን በዚህ መሃል ብዙዎች ይፈተናሉ። ችግርና ስቃዩ የደረሰባቸውም ችግርና መከራው የደረሰባቸው ሰዎችን እያዩ ዝም ያሉትም ሁሉም ፈተና ላይ ነው ያሉት። ግፍና በደሉን እየፈጸሙ ያሉትም ፈተና ላይ ነው ያሉት። እነሆ ማንኛውም ሙስሊም እስላም የበላይ እንዲሆን፣ ሰላም እንዲሰፍን፣ ሙስሊሞች ሐቃቸውን እንዲያገኙ ይመኛል፣ ተስፋ ያደርጋል። ወላክን የትልቅ ነገር ይሳካ ዘንድ ከኛ ከሰው ልጆች የሚጠበቅ ነገር አለ። በተስፋና በምኞት ብቻ ሊሳካ አይችልም። የአላህን ነስር እናገኝ ዘንድ ማሟላት ያለባቸው ነገሮች አሉ። የነስር ወይም የድል እንቅፋት የሚባሉ ነገሮች አሉ። ልንርቃቸው ልንጠነቀቃቸው ይገባል። እነሆ አላህ ተባረከ ወተዓላ በተከበረው ቃሉ ኢና ለነንሱሩ ሩሱለና ወለዚነ አመኑ ብላ መልእክተኞቹንና አማኞችን እንደሚነስር ነግሮናል። ዲኑን ከረዳችሁ እረዳችኋለሁ ብላ አላህ ተባረከ ወተዓላ መርዳት ያለበትን አካል አላህ ይረዳል ብላል። መልካምን ነገር ስንሰራ አላህ ካየን፣ ውስጣችን ላይ ጥሩ ነገር ካለ አላህ ተባረከ ወተዓላ ነስሩን ድሉን ያመጣል። ሙስሊሞች ላይ የተፈጸመ ባለው ግፍና በደል በሚያዩት በሚሰሙት ነገር የታመሙ ልቦችን ይፈውሳል። ይህ ይሳካ ዘንድ አስባቦችን ልናደርስ ይገባናል፣ ልንታገስ ይገባናል። በሰብርና አላህን በመፍራት ያሰቡት ሁሉ ይሳካል። የኡማው ሁኔታ በጣም ሲያሳስባቸው ተስፋ በመቁረጥ ያልሆነ ነገር ውስጥ የሚገቡ ሰዎች አሉ። ጌታቸው ላይ መጥፎን ጥርጣሬ የሚጠረጥሩም አሉ።
እኔ ምንም ማድረግ የምችለው ነገር የለም ብለው ራሳቸውን ንቀው ጉዳዩን ቸላ የሚሉም አሉ። ምን ቢያቅተን ተጨንቀን ዱዓ ማድረግ ሊያቅተን አይገባም። ለግላችን ጉዳይ ዱዓ እንደምናደርገው ለኡማው ጉዳይ ዱዓ ልናደርግ ይገባናል። ከሰዎች ሁሉ ደካማ ማለት ዱዓ ማድረግ ያልቻለ ሰው ነው ተብሏል። ዱዓ ከምንም በላይ ነው። ዱዓችንን አላህ መቅቡል እንዲያደርገው አስባቡን ከማሟላት ጋር አላህም እንደሚሰማን እርግጠኛ ከመሆን ጋር ዱዓ መቅቡል የሚሆንባቸው ወቅቶች ላይ ተነስተን ዱዓ ብናደርግ ምናልባትም አላህ ተባረከ ወተዓላ የአንዱን ዱዓ ሰምቶ የኡማውን ሐል ሊያስተካክለው ይችላል። አላሁ ዐላ ኩሊ ሸይን ቀዲር። ወሀከዛ በግል እያንዳንዳችን ራሳችንን ማስተካከል ይጠበቅብናል። ሙስሊሞች እንደ አንድ ቤተሰብ ናቸው። ከቤተሰብ መሃል አንዱ ላይ ችግር ካለና ወንጀል ካለ መላውን ቤተሰብ ሊቀጣና ሊበቀል እንደሚችሉ አላህ ተባረከ ወተዓላ ወንጀልን አይተው ዝም በማለታቸው መላው ዓለም ላይ ያሉ ሙስሊሞች ዘንድም አላህን የሚያስቆጣ ነገር ካለ፣ ወንጀል ካለ መላው ሙስሊም ሊቀጣ ይችላል። እስላምና ሙስሊሞች ላይ ፈተና ችግር ሊበዛ ይችላል። እናንተ ላይ ምንም አይነት ችግር አይከሰትም እጃችሁ በሰራው እንጂ ብሏል አላህ ተባረከ ወተዓላ። እያንዳንዱ በግሉ አላህን ቢፈራ፣ ዲኑ ላይ ቀጥ ቢል፣ ወንጀልን ቢተው የኡማ ሁኔታ በቀላሉ ይስተካከላል። አብዛኛው ሰው ስለተበላሸ እኔ መስተካከል ምን ያደርጋል እንድንል ሊያደርገን አይገባም። ሸይጣን የአላህ ነስር እንዲመጣ ከሚረዱ ነገሮች ዋናው ተውሂድን እምነትን ማስተካከል ነው። ምድር ላይ የአላህ ሸሪዓና ህግ ተግባራዊ እንዲሆን ጥረት ማድረግ ነው። ሌላው ቢያቅተን ራሳችን ላይ ሸሪዓን ተግባራዊ ማድረግ ነው። ከዲን ጋር የሚጋጩ ነገሮችን እርግፍ አድርጎ መተው ነው። እምነታችን ተውሂዳችን እስካልተስተካከለ ድረስ የአላህን ነስር ልናገኝ አንችልም። አላህ ተባረከ ወተዓላ በተከበረው ቃሉ ከእናንተ ውስጥ እነዚያን በአላህ ያመኑና መልካምን ስራ የሰሩትን የምድር ተተኪ መሪ ሊያደርጋቸው ቃል ገብቷል። ነገር ግን يعبدونني لا يشركون بي شيئا ብሏል። በብቸኝነት ያምልኩኝ በእኔ ማንንም ምንንም አያጋሩ ብሏል። የበላይነትን ለማግኘት በሰላም አላህን ተባረከ ወተዓላ ማምለክ ለመቻል ሌሎችም ወደ አላህ እንዲመጡ ለማድረግ ተውሂድን መረዳትና ተግባራዊ ማድረግ ድንበሩን መጠበቅ ያስፈልጋል። እንደዚሁ አምስት ወቅት ሶላትን ቀጥ ብሎ መስገድ፣ ዘካን መስጠት፣ አላህ ያዘዘውን መታዘዝና የከለከለው ሙሉ በሙሉ መከልከል ይጠበቅብናል። ኡመተል ኢስላም ሶላቱን ቸላ ሲል፣ ዘካን ሲከለክል፣ አላህ የከለከለውን ስንዳፈር፣ አድርጉ ብሎ ያዘዘንን ከማድረግ ወደ ኋላ ስንል ይህን የጠላት መጫወቻ እንሆናለን። ከአላህ ተባረከ ወተዓላ በመራቃችን ምክንያት፣ ሸይጣን እኛ ላይ በመሾሙ ምክንያት ሙስሊም ነኝ ከማለታቸው ጋር ስንት ሶላት የማይሰግዱ ሰዎች አሉ። ዘካ የማያወጡ ስንትና ስንት ሙስሊም ነኝ የሚሉ ሰዎች አሉ። ትክክለኛ የአላህ ባሮችን ሓልና ወስፍ አላህ ሲነግረን الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله عاقبة الأمور ብሏል። ትክክለኛ የአላህ ባሮች ሶላታቸውን ቀጥ አድርገው ይሰግዳሉ፣ ዘካን ይሰጣሉ፣ በመልካም ያዛሉ፣ ከመጥፎም ይከለክላሉ። ይሄን ስናደርግ መጨረሻችን ያምራል፣ በሰላም መኖር እንችላለን። ጠላት እጅ አያስገባብንም፣ አላህ ስለሚጠብቀን፣ አላህን ስላከበርነው ስለሚያከብር። ሶላት ከመተው ጋር፣ ዘካ ከመከልከሉ ጋር፣ ወንጀል ከመስፋፋቱ ጋር የአላህን ነስር መጠበቅ ሞኝነት ነው። እንደዚሁ ከጌታችን ጋር እውነተኛ ልንሆን፣ በአላህ ተባረከ ወተዓላ ልንመካ፣ አላህን ልንፈራው ልናከብረው ይገባናል። አላህን የፈራ የአላህ ጠላቶች ይፈሩታል። አላህን ያከበረ ይከበራል። በአላህ የተመካ አላህ ተባረከ ወተዓላ ይደግፈዋል። ነቢያችን ዓለይሂ ሰላቱ ወሰላም ከእሳቸው ጋር የነበሩ ሰሓቦች ውስንና ጥቂት ከመሆናቸው ጋር፣ ጠላቶቻቸው እጅግ በጣም ብዙዎች ከመሆናቸው ጋር በተለያዩ አጋጣሚዎች አላህ ነስሯቸዋል። ምስጢሩ ሐስቡነላሁ ወኒዕመል ወኪል ይሉ ስለነበረ ነው። الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل። ሙሽሪኮች ተሰብስበው ሊያጠፏችሁ የመጡ ነው ፍሯቸው በተባሉ ጊዜ ፈዛደሁም ኢማና፣ ይህ በተቃራኒው ኢማናቸው እንዲጨምር እንዲጠነክሩ አደረጋቸው። ሐስቡነላህ አላህ በቂያችን ነውም አሉ። ቀድመን አላህን ተባረከ ወተዓላ ካወቅነውና ከፈራነው በጭንቅ ሰዓት ላይ እሱ እንደሚረዳን እርግጠኞች እንሆናለን።
ወላኪን መጀመሪያ አላህን ከረሳ ነው፣ ከአላህ ጋር እውነተኛ ካልሆነን፣ በሱ ካልተመካን፣ ወደሱ ካልተመለሰን፣ ካልፈራ ነው በጭንቅ ሰዓት አላህን ተባረከ ወተዓላ እንረሳዋለን። ከሱ እርዳታ ይልቅ የሌሎች እርዳታ ቅርብ እንደሆነ ማሰብ እንጀምራለን። የአላህ እርዳን ጠብቀን ከማለት ይልቅ ደካማ የሆኑ የሰው ልጆች ምናልባትም የራሳችን ጠላቶች ይረዱናል ብለን እንድናስብ ያደርጋል። ላኪን ሁሌ ከአላህ የሚተዋወቅ ለአላህ ቅርብ የሆነ በጭንቅ በመከራ ሰዓትም ወደ አላህ ነው የሚጮኸው። አላህም ተባረከ ወተዓላ ሁሌ በቋሚነት የሚጠሩትን ድምጾች ያውቃል። በደስታ ጊዜ የሚተዋወቁትን በጭንቅ ሰዓት ካሉበት መከራ ያወጣል። ወሀከዛ በጥቅሉ ዒባዳ ላይ፣ መልካም ስራ ላይ፣ ወደ አላህ የሚያቃርብ ነገር ላይ መበርታትና ትክክለኛ የአላህ ባሪያ ሙእሚን ሷሊሕ ለመሆን ጥረት ማድረግ የአላህ ነስር እንዲመጣ፣ አላህ እንዲሰማን፣ ከጭንቅ እንዲያወጣን ከሚረዱ ነገሮች መሃል አንዱ ነው። ብዙ አጋጣሚዎች ላይ አላህ ተባረከ ወተዓላ ባሮችን ረድቷል። የረዳበት ምክንያት ከነሱ ጋር ትልቅ የሆነ መሳሪያ ስለነበረ ነው። የትልቁ መሳሪያ የአላህ ፈርሃቻ መሳሪያ ነው። የኢማን መሳሪያ ነው። የተወኩል መሳሪያ ነው። ይሄን መሳሪያ ስላጣን ባለንበት ጊዜ የሙስሊሙ ቁጥር እጅግ በጣም ብዙ ከመሆኑ ጋር ነገር ግን ምንም ማድረግ እየቻለ አይደለም። ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑነ ለዓለኩም ቱፍሊሑን ብሎናል አላህ ተባረከ ወተዓላ። እናንተ ሙእሚኖች ሆይ ሁላችሁም ወደ አላህ ተመለሱ ትድኑ ዘንድ ብሏል። ተውበት ልናደርግ ካለንበት ገፍላ ልንነቃ ቁዋ የሚገኘው ኃይል የሚገኘው አላህን በመፍራት ዲን ላይ ቀጥ በማለት እንደሆነ ልናቅ ይገባል። የኢማን መሳሪያ እጅግ በጣም ጠንካራ ነው። የተቅዋ መሳሪያ እጅግ በጣም የሚያዋጣ ነው። ወለቀድ ነሰረኩም ላሁ ቢበድርን ወአንቱም አዚለ ፈተቁላህ ለዓለኩም ተሽኩሩን ብሏል አላህ ተባረከ ወተዓላ። በቁጥር ዝቅተኞች ከመሆናችሁ ጋር የበድር ዘመቻ ዕለት አላህ ነስሯችኋል፣ አላህን ፍሩ ብሏል። አላህን መፍራት የበላይነትና የድል ቁልፍ ነው። የተለያዩ አጋጣሚዎች ላይም ለሽንፈት ሰበብ የሆነው አላህን አለመፍራት ነው። ሸሪዓን መጣስ ነው። የነፍስን ስሜት መከተል ነው። ወሀከዛ ድል እንድናገኝ የጠላት መጫወቻ እንዳንሆን ጠላት እንዲፈራና እንዲያከብር ከሚያደርጉ ነገሮች መሃል አንዱ በሙስሊሙ ማህበረሰብ መሃል አንድነት እንዲፈጠር ማድረግ ነው። በመሃል ያሉ ችግሮችን ለመፍታት መሞከር ነው። ቃላችን፣ ልባችን አንድ እንዲሆን የሚያስችሉ ነገሮችን በሙሉ ማድረግና ኡማው በጋራ እየተጓዘበት ያለውን መርከብ ለመብሳት የሚሞክሩ ሰዎችን እጃቸውን መቁረጥ ነው። ሙእሚን ለሙእሚን እንደ አንድ ግንብ ነው። የግንቡ አንድ ጎን ሌላኛውን ጎን እንደሚያጠናክረው ሙስሊም አንዱ ሌላኛውን ሊያጠናክር ይገባል። አንድነት ኃይል ነው። አንድነታችን ቁርአንና ሐዲስ ላይ ከሆነ የአላህ ተባረከ ወተዓላ እርዳታም ከኛ ጋር ይሆናል። የአንድነቱ መሰረት ካልተስተካከለ አላህ የሚወደው የሚፈልገው አይነት አንድነት ስለማይሆን ነስርና እርዳታው ሊመጣ አይችልም። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ብሎናል አላህ ተባረከ ወተዓላ። ይህ የኔ መንገድ ነው፣ ቀጥ ያለ ሲሆን ተከተሉት፣ ሌሎች መንገዶችን አትከተሉ፣ ከአላህ መንገድ ያወጣችኋል ተብለናል። ወደ አንድ ቂብላ ከመስገዳችን ጋር፣ አንድን ቁርአን ከማንበባችን ጋር፣ ምናምነው በአንድ አላህ ብቻ ከመሆኑ ጋር ባካሄድ በአቋም ልንለያይ አይገባም። ጠላቶች እኛ ላይ እጅ እንዲያስገቡ ካደረጉ ትልልቅ ምክንያቶች መሃል አንዱ የኡማው እርስ በርስ መባላት ነው። ከውጭ ሆነው ሙስሊሞችን በቀላሉ ሊመቱ አይችሉም። አዳ አልኢስላም ኢነማ ሙስሊሞች እርስ በርሳቸው በሚባሉበት ጊዜ ከአንዱ ጋር በመሆን በለው ምታው እያሉ እርስ በርሳችን እንድንባላ የሚያደርጉት የእስላም ጠላቶች ናቸው። ለዚህ መፍትሄው ወደ ቁርአን፣ ወደ ሐዲስ፣ ወደ ደጋግ ቀደምቶች ግንዛቤ መመለስ ነው። ኸይር ሁሉ ቁርአንና ሐዲስ ላይ አለ። ለዲኑ የሚያስፈልገው ነገር በሙሉ እዛው ሰፍሯል። ሰሓቦች፣ ታቢዒዮች፣ ደጋግ ቀደምቶች አብራርተውታል፣ ተግብረውታል። ሰላምን፣ የበላይነትን፣ ድልን የሚፈልግ በሙሉ አንገቱን ደፍቶ ቁርአንና ሐዲስን ሊከተል፣ ቁርአንና ሐዲስ ውስጥ ያሉ ጥቅሶችን መመሪያዎችንም ሰሓቦች፣ ታቢዒዮች ከዛም በኋላ የነበሩ ደጋግ ቀደምቶች በተረዱት መልኩ ሊረዳ ይገባል። ይህን ካልተረዳና ካልተቀበለን ዲኑ መጫወቻ ይሆናል። ዲኑ ላይ ሁሉም እንደፈለገ ከተጫወተ ኡማው የጠላት መጫወቻ መሆኑ የማይቀር ነው። ነስርን ለማግኘት እስላምን ለመርዳት ቀድመን ዲኑን ልንረዳ ይገባናል። ስሜታዊነትን ልንተው ይገባናል። ወገንተኝነትን ልንጠነቀቅና ልንርቅ ይገባናል። ቁርአንና ሐዲሱ ባዘዘው መሰረት አንድ ከሆነን ማንም ሊለያየን አይችልም። አላህ በተከበረው ቃሉ واعتصموا بحبل الله جميعا ولا تفرقوا ብሏል። የአንድነትን አንገብጋቢነትም ነግሮናል። ምን ላይ አንድ መሆን እንዳለብንና አንድ ሊያደርገን የሚችለው ምን እንደሆነም ነግሮናል። ቁርአንና ሐዲስ ውስጥ ያለን ነገር በሙሉ ልንወድ ልንቀበል መመሪያ ልናደርግ ይገባናል። እዛ ውስጥ የተወገዙ ነገሮችን በሙሉ ልንተው ልንርቅ ይገባናል። እኛ እንድንለያይ የሚያደርገው ቢድዓና አዲስ መጤ ነገር ነው። ቢድዓን ልንርቅ ይገባናል። አዳዲስ የሚፈጠሩ የሚከሰቱ ነገሮችን በሙሉ በቁርአንና ሐዲስ መነጽር መርምረናቸው ቁርአንና ሐዲስ ውስጥ ካሉ መልካም ህግጋት ጋር የሚሄዱ ከሆነ ልንቀበላቸው፣ ካልሆነ ልንተዋቸው ይገባል። በዚህ ሁሉ አላህን ከፈራን፣ ንያችን ጥሩ ከሆነ፣ ዓላማችን አንድና አንድ ብቻ ከሆነ፣ እስላምን ሙስሊሞችን መርዳት ማገልገል ከሆነ አላህ ተባረከ ወተዓላ ያሰብነውን ያሳካል፣ ነስሩን ያመጣልናል። እንደዚሁ እስላምን ለመነሰር ዲኑን ለመርዳት ከሚያገለግሉ ከሚረዱ ነገሮች መሃል አንዱ የአዱንያን ፍቅር ከልብ ማውጣት ነው። የምንችለውን ሁሉ ለአኼራችን ለዲናችን ብለን አሳልፈን መስጠት ነው። ومن يوق شح نفسه فأولئك هم المفلحون ብሎናል አላህ ተባረከ ወተዓላ። ከነፍሱ ስስታምነት አላህ ያዳነውና የጠበቀው እነሱ ናቸው ፈላሕን ስኬትን የሚያገኙ ብሏል። ስስታሞች ከሆነን ለአዱንያ የምንንገበገብ ከሆነ ግዴታ የሆኑብን ነገሮችን በአግባቡ አንወጣም። የተከለከሉ ነገሮችንም መራቅ አንችልም። ስግብግብነት፣ ስስታምነት የወንጀሎች ሁሉ ቁልፍ ነው ማለት ይቻላል። በስስታምነት ምክንያት ነው ሰዎች ዘካን የሚከለክሉት። ለዲኑ ለኡማው ወጪ ማድረግ ያለባቸውን ነገር በአግባቡ ወጪ የማያደርጉት። በስግብግብነት ነው ሐራም ከስብ የሚከስቡት፣ የሰውን ገንዘብ ንብረት የሚዘርፉት፣ የተበደሩትን የማይመልሱት፣ የሚዋሹትና የሚያጭበረብሩትም በስግብግብነት ምክንያት ነው። የዱንያን ፍቅር ከልባችን ልናወጣ ዱንያን ወደ አኼራ መሸጋገሪያ ድልድይ ብቻ ልናደርጋት ይገባናል። ምንኖረው ለአዱንያ ሊሆን አይገባም። ምንወደው ምንጠላው በአዱንያ ብቻ ሊሆን አይገባም። ይሄን ማድረግ ትልቅ ውርደት ያመጣል። ይሄን የሚያደርጉ ሰዎች በበዙ ቁጥር ኡማው ላይ ጠላት እጅ እንዳያስገባ በር እንዲከፈት ሰበብ ይሆናል። በግለሰብ ደረጃ ከእንዲህ አይነቱ ባህሪ ራሳችንን ልናጠራ፣ ማህበረሰቡ ዘንድ እንዲህ አይነት ችግር ያለባቸውን ልንመክር ልንገስጽ ይገባናል። አንድ መርከብ ላይ ሆነን ባህር ላይ ስንጓዝ መርከቡን ለመብሳት ጥረት የሚያደርጉ ሰዎችን እጃቸውን ካልያዘን አብረን እንደምንጠፋ ሁሉ ኡማው ውስጥ ሙስሊም ነኝ ከማለታቸው ጋር የሙስሊሞች አባል ነኝ ከማለታቸው ጋር እንዲህ አይነት ችግር ያለባቸው ሰዎችን አይተን ዝም ካለን ለሽንፈቱ ለውርደቱ በር ሲከፍቱ አይተን ዝም ብለናቸው። የአላህ ባሪያ እንጂ የዱንያ ባሪያ ልንሆን አይገባም። ነቢያችን ዓለይሂ ሰላቱ ወሰላም አቡ ዳውድ እንዳስተላለፉት ኢዛ ተባያዕቱም ቢልዒነ ወአኸዝቱም አዝናበል በቀር ወረዲቱም ቢዘርዕ ወተረክቱም الجهاد ሰለጠ ላሁ ዐለይኩም ዙለን ላ የንዘዑሁ ዐንኩም ሐታ ተርጅዑ ኢላ ዲንኩም ብላ ዓለይሂ ሰላቱ ወሰላም። የሰው ልጆች በአዱንያ ፍቅር ልባቸው ታውሮ ሐራም የሆኑና የተከለከሉ የሽያጭ አይነቶችን የተጠቀሙ እንደሆነ ሪባን ለመብላትና ለማጭበርበር የተለያዩ ዘዴዎችን የፈጠሩና በሐራም ለመበልጸግ የሞከራቸው እንደሆነ ወአኸዝቱም አዝናበል በቀር ዲንን ቸላ ብላችሁ አኼራችሁን ዘንግታችሁ ማረስና መዝራት ላይ ማምረት ላይ ብቻ ያተኮራችሁ እንደሆነ ወተረክቱሙል ጂሃዳ በአላህ መንገድ መታገልና እስላምን የበላይ ለማድረግ ከሙስሊሞች ላይ በደልና ግፍን ለመከላከል ብላችሁ ጂሃድ ማድረግን የተዋችሁ እንደሆነ ሰለጠ ላሁ ዐለይኩም ዙላ አላህ ተባረከ ወተዓላ ውርደትን ይለቅባችኋል፣ ውርደትን ይሾምባችኋል። ይሄን ውርደትና የበታችነትም አላህ ከእናንተ ላይ አያነሳውም ሐታ ተርጅዑ ኢላ ዲኒኩም ወደ ዲናችሁ እስካልተመለሳችሁ ድረስ አሉ ዓለይሂ ሰላቱ ወሰላም። ለአዱንያ ባሪያ የመሆን፣ ከአኼራ አዱንያን የማስበለጥ፣ በአዱንያ ለመበልጸግ ብሎ ማጭበርበር፣ ሪባን መብላት፣ ዲንን ቸላ ብሎ አኼራን ረስቶ እያረሱ እየዘሩ አዱንያን እያለሙ አኼራን ማበላሸት ዱንያ ላይ የጠላት መጫወቻ እንድንሆን ውርደትን እንድንከናነብ ሰበብ ይሆናል። እዚህ ጋር የተወገዘው መነገዱ አይደለም፣ ማረስ መዝራቱ አይደለም፣ ማምረት ማርባቱ አይደለም፣ እነማ አኼራን ቸላ ከማለት ጋር መሆኑ ነው። አላህ ያዘንን ከመታዘዝ የከለከለንን ከመከልከል ጋር በአግባቡ እነዚህ ነገሮችን ብናደርጋቸው ችግር የለውም። ላኪን ሪባን ለመብላት ዘዴ መፍጠር፣ ነግዶ ለማትረፍ መዋሸትና ማጭበርበር፣ ጉቦ መክፈል፣ ዘካውን እየከለከሉ ገንዘብ ማከማቸት ኢላ ገይሪ ዛሊክ ዱንያ ላይ የበታቾች ወራዶች ሆነን እንድንኖር ሰበብ ይሆናል። ጂሃድን መተውም ለዚሁ ውርደት ሰበብ ይሆናል። ወተረክቱሙል ጂሃድ ብላ ሸርጡ ከተሟላ ጂሃድ ማድረግ አንዳንዴ ፈርደል ዐይን ይሆናል፣ ሌላ ጊዜ ፈርደል ኪፋያ ይሆናል። ዓላማው ዲንን ከፍ ማድረግ ነው። የአላህ ባሮች አላህን በብቸኝነት እንዲገዙ ማድረግ ነው። አኼራ ላይ ሰላም እንዲያገኙ ከአላህ ጋር ማስተዋወቅ ነው። የእስላምና የሰላም ጠላቶችን አደብ ማስያዝ ነው። አቅም ከሌለ ጂሃድ ማድረጉ አንዳንዴ ይከለከላል፣ አንዳንዴ የተጠላ ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ መካ ሲኖሩ ጂሃድ ከማድረግ ተከልክለው ነበር። كفوا أيديكم وأقيموا الصلاة፣ ከጂሃድ እጃችሁን ሰብስቡ፣ ሶላታችሁን ስገዱ፣ ሌላ የምትችሉትን አድርጉ ተብለው ነበር። መዲና ከተሰደዱ ከተወሰነ ጊዜ በኋላ የመጡ የሚያጠቋቸውን እንዲታገሉ አላህ አዟቸዋል። ከዛ በኋላ ደግሞ ዳዕዋን እንዲያደርሱ፣ ሰዎችን ወደ አላህ መንገድ እንዲጣሩ፣ ሰዎች ጌታቸውን እንዳያውቁ እንቅፋት የሚሆኑ ሰዎችን እንዲዋጉ አላህ አዟቸዋል። ይሄ ሁሉ የሆነው አቅም ካገኙ በኋላ ነው። አቅም ከሌለ لا يكلف الله نفسا إلا وسعها ተብሏል። ወሀከዛ ጂሃድ የሚያደርጉ ሰዎች ንያቸው ሷሊሕ ሊሆን ይገባል። ዓላማቸው እስላምን ዲንን የበላይ ማድረግ ሊሆን ይገባል። ከላይ የጠቀስነው ሐዲስ ላይ ሪባን ለመብላት በሐራም ለመክበር ዘዴ ስትፈጥሩ፣ ዲናችሁን ቸላ በማለት ማረስና መዝራት ላይ ህይወታችሁን ካቃጠላችሁ፣ ጂሃድን ከተዋችሁ አላህ ውርደትን ያከናንባችኋል። ይሄ ውርደት ወደ ዲን እስካልተመለሳችሁ ድረስ ከእናንተ አይወገድም ብሏል። ወደ ዲናችን ልንመለስ የአዱንያን ፍቅር ከልባችን ልናወጣ ይገባናል። መስራቱ መለወጡ አስፈላጊ ነው። ላኪን ከዲን ጋር በሚጋጭ መልኩ ሊሆን አይገባውም። አኼራን ሊያስረሳ አይገባውም። ዓላማችን ዱንያ ብቻ ልትሆን አይገባም። የመከራና የስቃይ ሁሉ ሰበብ እኛው ራሳችን የሰው ልጆች ነን። ነስሩ ለመምጣትና ድል ለማግኘት በሩን ማመቻቸት የምንችለው እኛ ነን። ሁሉም ነገር ሰበብ ያስፈልገዋል። የነስርና የድል ሰበቦች ምንድናቸው ብለን ልናሟላቸው ይገባል። አላህ ሸርጥ አስቀምጧል። إن تنصروا الله ينصركم ብሏል። ነስሩ ሊመጣልን የሚችለው ነስር የሚገባቸው ሰዎች ስንሆን፣ ዲኑን ስንረዳ ነው፣ ወደ አላህ ስንመለስ። فهكذا ድሉ ወደኛ እንዳይመጣ አላህ እንዳይረዳን ምክንያት የሚሆኑ ነገሮች አሉ። የድል እንቅፋቶች ማለት ነው። ዋናውና ትልቁ ሽርክና ቢድዓ መስፋፋቱ ነው። ጸያፍ ስራዎች መብዛታቸው ነው። ወንጀል እንደ ቀላል መቆጠሩ ነው። وإن يتولوا يعذبهم الله عذابا أليما في الدنيا والآخرة وما لهم في الأرض من ولي ولا نصير ብሏል አላህ ተባረከ ወተዓላ። ከአላህ ትእዛዝ ማፈንገጥ፣ ሽርክ፣ ቢድዓ፣ ዝሙት፣ ኸምርና ወለድ መሰል ነገሮች መስፋፋታቸው አዱንያም አኼራም ላይ ዓዛብ ስቃይ እንዲበዛብን ሰበብ ይሆናል። وأنتم الأعلون إن كنتم مؤمنين ብሎናል አላህ ተባረከ ወተዓላ። አትዘኑ፣ አትተክዙ፣ እናንተ ናችሁ የበላዮች ሙእሚኖች ከሆናችሁ ብሎናል። የአላህን ነስር ለማግኘት ሙእሚን መሆን አለብን። እምነታችንን ጥርት ማድረግ አለብን። ተውሂድን ልናቅ ከሽርክ ልንጠነቀቅ ይገባናል። ሱናን ልናቅ ልንከተለው፣ ቢድዓን ልናቅ ልንርቀው ይገባናል። አላህን የሚያስቆጡ ወንጀሎችን ልንርቃቸው ይገባል። በግለሰብ ደረጃ ወንጀል የሚሰሩ አሉ። በማህበረሰቡ ተንሰራፍቶ የሚገኝ ወንጀል አለ። ሪባ እየተስፋፋ ነው። ፋቲሓ በሚቀሩበት አንደበታቸው ኸምር የሚጠጡ ሰዎችም ጭምር አሉ። በተለይ በተለይ በይፋ የሚሰሩ ሁሉም አይቶ ዝም የሚላቸው ወንጀሎችን ልንርቅ ልንጠነቀቅና ሌሎችንም ከነዚህ ወንጀሎች ልናስጠነቅቅ ይገባናል። በላ የሚመጣው በእነዚህ አይነት ወንጀሎች ምክንያት ነው።
ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون ብላ። የቅንጦት መብዛት፣ ድንበር ማለፍ፣ አላህን ለመፍራት የአላህ ባሮችን መበደል፣ ምድር ላይ ፈሳድ መስፋትና መብዛቱ አላህ ተባረከ ወተዓላ እንዲቆጣን ዱንያ ላይ እንዲቀጣን ያደርጋል። ከቅጣቱ አንዱ የጠላት መጫወቻ መሆናችን፣ ሙስሊሞች በየሀገሩ ሰላም ማጣታቸው ነው። አላህን ብንፈራ ዲናችን ላይ ቀጥ ብንል እንዲህ አይነቱ ሙሲባና መከራ አይደርስብንም። የደረሰም እንደሆነ ወዲያውኑ አላህን ስንለምነው ያነሳልናል። ዛሬ በየሀገሩ ሙስሊሞች ያለቅሳሉ፣ ይሰቃያሉ። በዲናቸው ምክንያት የተለያየ በላና ሙሲባ ይደርስባቸዋል። ዱዓ ይደረጋል፣ ችግሩ እንዳለ ነው። ቁኑት ይደረጋል፣ ችግሩ እንዳለ ነው። ሰበቡ እኛው ጋር ነው ያለው። ሁላችንም ወደ አላህ ልንመለስ ይገባናል። ሙስሊም ነኝ የሚል በሙሉ የዚህ ስቃይና ሰበብ እኔ ነኝ ሊል ራሱን ሊፈትሽ ይገባዋል። ሪባን ከመብላት ልንጠነቀቅ፣ ኸምርን ከመጠጣት ልንጠነቀቅ ይገባናል። ሴት ልጅ ተገላልጣ ከመሄድ ልትቆጠብ ይገባታል። ወንዱም አይኑን ሰበር ሊያደርግ ይገባዋል። ራሳችንን ካጠራን ትክክለኛ የአላህ ባሪያ ከሆነን አላህ ተባረከ ወተዓላ ስንጠራው አቤት ይለናል። የጠላቶች መጫወቻ እንዳንሆን ያደርገናል። እማ አላህን ከረሳነው ከተውነው እሱም ይተወናል። ወሀከዛ በዲን አለመኩራት፣ ራስን የበታች ማድረግና ሌሎችን አክብዶ ከፍ አድርጎ ማየት አንዱ የድል እንቅፋት ነው። አላህ ተባረከ ወተዓላ ሙስሊሞችን አንቱም ልአዕለውነ ብሏቸዋል። እናንተ ናችሁ የበላዮች ብሏቸዋል። ሸርጡን ብቻ ነው ያጎደልነው። ሙእሚን እንሁን፣ ዲኑ ላይ ቀጥ እንበል፣ የበላይ ነው። የበላይነት ሊሰማን በዲናችን ልንኮራ የአላህ ባሮች በመሆናችን ደስታ ሊሰማን ይገባል። ዲን እስላም ሙሉ ነው። ከማንም ምንም አይፈልግም። አላህ ከፍ ያደረገውን ከፍ ልናደርግ ይገባል። አላህ ዝቅ ያደረገውን ዝቅ ልናደርግ ይገባል። ራሳችን ከአላህ ተባረከ ወተዓላ በመራቃችን ምክንያት የበታችነት ተሰምቶን የእስላም ጠላት የሸይጣን ባሪያ የሆኑ ሰዎችን ከፍ አድርገን ልናይ ልንፈራቸው አይገባም። ወሀከዛ ከድል እንቅፋቶች መሃል አንዱ መለያየትና መበታተን ነው። በተቻለን ያክል የልዩነት ሰበብ የሚሆኑ ነገሮችን ልናጠፋቸው ይገባል። ወደ ሐቅ ፊታችንን ልናዞር ይገባል። ወደ ራሳችን ሳይሆን ወደ አላህ ልንጣራ ይገባናል። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ተብለናል። አትጨቃጨቁ፣ አትጣሉ፣ ዓላማችሁ ይከሽፋል፣ ትደክማላችሁ፣ አቅማችሁ ይሄዳል ተብለናል። እንደዚህ ድል እንዳናገኝ ካደረጉን ነገሮች ሌላው የዲን እስላም ጠላቶችን ሴራ አለመረዳት ነው። እነሱ ትልቁ ዓላማቸው እስላምና ሙስሊሞችን ማጥፋት ነው። ይሄም በቀጥታ ላያደርጉት ይችላሉ። የተለያዩ አዳዲስ የሚያመጧቸው መንገዶች አሉ። ባለማወቅ ሙስሊሙ በዚህ መንገድ ገብቶ ሲጓዝ ዓላማቸውን ለማሳካት ሲተባበራቸውና ሲረዳቸው ይታያል። ወለን ተርዳ ዐንከ اليهود ወለ ነሳራ ሐታ ተተቢዐ ሚለተሁም ብሎናል አላህ። አይሁድና ነሳራ አንተ የምታደርገውን ወደው አይቀበሉም መንገዳቸውን እስካልተከተልክ ብሎናል። እያንዳንዱ የእስላም ጠላቶች የሚያሴሩት ሴራ እንዲከሽፍ ሁሉም የበኩሉን ሊያደርግ ይገባል። በዘመኑ እነሱ እስላምን ለማጥቃት የሚጠቀሟቸው መንገዶችን በማወቅ ሸሪዓውን ዲኑን በጠበቀ መልኩ ተመሳሳይ መሳሪያን ተጠቅመው ሊያዳክሟቸው ይገባል። እነሱ ሌት ተቀን ለፍተው እየሰሩ ቁጭ ብለን ልናይ አይገባም። የሚቻለውን ሁሉ ልናደርግ ይገባል። ሁሉንም ነገር ቁጭ ብለን እያየን በል እስላምን ለማጥቃት የፈጠሩትን ነገር ጥሩ ነገር መስሎን እያደነቀን ልንሞኝ አይገባም። ህፃናቶቻችንን ከልጅነት ጀምረን በኢማን በተውሂድ በትክክለኛው እስላም ልናንጻቸው ይገባል። ትምህርት ቤት ላይ በዲናቸው እንዲያፍሩ ያደረጓቸው፣ ሚዲያ ላይ የተሳሳቱ አካሄዶችን እንዲሄዱ መጥፎ አርአያ የሚባሉ ሰዎችን እንዲከተሉ ያደረጓቸው። ይህን ካላወቀን የዲን እስላም ጠላቶች ያቀዱት እቅድ ላይ ተባባሪዎች ነው የምንሆነው። እንደዚሁ ሌላኛው የድል እንቅፋት የሚሆነው የመላው የሙስሊሞችን ችግር የኔ ችግር ነው ብሎ አለማመንና ቸልተኝነት ነው። አልሙእሚኑ ሊልሙእሚኒ ከልቡንያን ብላ ነብዩ ሰለላሁ ዐለይሂ ወሰለም። ሙእሚኖች በአጠቃላይ እንደ አንድ ቤት ናቸው። ሙእሚኖች በአጠቃላይ እንደ አንድ የሰውነት አካል ናቸው። አንዱ ሰውነታችን ሲታመም ሌላው ሰውነታችን ሙሉ በሙሉ ሊታመም ይገባል። ሙስሊም ጎረቤት ሲቸገር ፈጥነህ ልትደርስለት ይገባል። ሌላ ሀገር ያለ ሙስሊምም ቢታመም ህመሙ ሊያሳምምህ ይገባል። አብረኸው ልትሆን ይገባል። በገንዘብ መርዳት የሚችል መንገዱ ካለ በገንዘብ ሊረዳ ይገባዋል። በአቅም መርዳት የሚችል በአቅም ሊረዳ ይገባዋል፣ ሁኔታዎች ከተመቻቹ። ይህ ምንም እንኳ ማድረግ ቢሳነን ዱዓ ማድረግ እንችላለን። የተለያየ አካባቢ ላይ ወገኖቻችን እየተሰቃዩ እኛ ተኝተን ልናድር አይገባም።
በስጁዳችን በቁኑታችን ዱዓ ልናደርግላቸው ይገባል። ما من امرئ يخذل امرأ مسلما في موضع تنتهك فيه حرمته وينتقص فيه من عرضه إلا خذله الله ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ማንኛውም ሙስሊም ሙስሊም ወገኑ ሲበደል ክብሩ ሲነካ አይቶ ዝም ያለ አላህ ያዋርደዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሸሪዓው የሚፈቅደውን ሁሉ በማድረግ የሙስሊሞችን ችግር ለማቅለል ጥረት ልናደርግ ይገባል። የሙስሊሞች ህመም የኔ ህመም ነው፣ ቁስላቸው ቁስሌ ነው ልንል ይገባል። እንደ አቅሙ ስልጣን ያለው ሰው በስልጣኑ ከተበዳይ ጎን ቆሞ ሁሉን ነገር ሊያደርግ ይገባል። ገንዘብ ያለው ሰው በገንዘቡ፣ ምንም የሌለው ሰው ዱዓ አለው። ዱዓ ከምንም በላይ ነው። የአላህ ለኡማው ነስሩን አምጣ፣ የእስላምና የሰላም ጠላቶችን አንተው ያዘለን፣ እነሱ ላይ ቁድራህን አሳየን ብለን ዱዓ ልናደርግ ይገባል። በተለይ ዱዓ መቅቡል የሚሆንባቸው ወቅቶችና ሁኔታዎች ላይ ዜና በማየት ዜና በመስማትና በማንበብ ብቻ ነስር ልናመጣ አንችልም። ችግሩ አለ፣ የታወቀ ነው። ለችግሩ መፍትሄ ሊሆን የሚችሉ ነገሮችን ለማድረግ ነው ልንረባረብ የሚገባ። ዱዓ በማድረግ፣ ወንጀልን በመተው፣ ትክክለኛ የአላህ ባሪያ በመሆን አላህ ተባረከ ወተዓላ የሙስሊሞች መሪ የሆኑ ሰዎችን ቀልባቸውን አንድ እንዲያደርገው፣ አንድነት ፈጥረውና ተባብረው ለእስላምና ለሙስሊሞች የሆነ ነገር ማድረግ የሚችሉበትን መንገድ አላህ እንዲያሳያቸው ቀልባቸውን አንድ እንዲያደርገው ዱዓ ልናደርግ ይገባናል። أسأل الله أن يعز الإسلام والمسلمين ويذل الشرك والمشركين وينصر المستضعفين إنه على كل شيء قدير، وأن يردنا إلى دينه ويجعلنا من عباده الموحدين والمخلصين إنه على كل شيء قدير. والله أعلم. والسلام عليكم ورحمة الله وبركاته.
الحمد لله رب العالمين. الرحمن الرحيم.